ሰላም ሰላም ውድ ኦርቶዶክሳውያን፣ እንደምን ቆያችሁ በያላችሁበት። ዛሬም አጭር በሆነ ቪዲዮ ስለ እመቤታችን ማህደረ ስብሐት መባል ምንድን ነው የሚለውን ሀሳብ ለማንሳት ነው ወደ እናንተ የመጣሁት። ከዛ በፊት ግን ቤቱን አባል መሆናችሁን follow፣ like፣ share ማድረጋችሁን እንዳትረሱ። እመቤታችን ማህደረ ስብሐት መባሏ ስለምንድን ነው ቢሉ መልሳችን አንደኛ ማህደር የተባለችው እመቤታችን ስትሆን ስብሐት የተባለው ጌታችን ነው። ጌታችን ስብሐት ወይም ምስጋና መባሉ ምስጋና የባህሪ ገንዘቡ በመሆኑ ነው። ምስጋና የባህሪ ገንዘቡ የሆነ ጌታ 9 ወር ከ5 ቀን በማህፀኗ የያዘች እመብርሃን ማህደረ ስብሐት ትባላለች። ሉቃስ 2:13 እስከ 14 ያለውን ኃይለ ቃል ብናነበው ለዚህ ማስረጃችን ነው። ሁለተኛ እመብርሃን ጌታችን በመጽነሷ ቅዱሳን መላእክት ማህፀኗን ዓለማቸው አድርገው ምስጋና ያቀረቡባት አማናዊት መቅደስ በመሆኗ ማህደረ ስብሐት እንላታለን። ስለዚህ እመቤታችን የምስጋና ማህደር ትባላለች ማለት ነው። ሶስተኛውና የመጨረሻው ታዐብዮ ነፍሴ ለእግዚአብሔር፣ ነፍሴ እግዚአብሔርን ታላቅ ታደርጓለች እንዳለችው ምስጋናው ዘወትር ከአንደበቷ አትቋረጥምና ማህደረ ስብሐት ትባላለች በሉቃስ ወንጌል ምዕራፍ 1 ቁጥር 47 ላይ። ስለዚህ እመቤታችን ማህደረ ስብሐት መባሏ ወይም የስብሐት ማህደር መባሏ ለእነዚህ ሶስት ጉዳዮች ናቸው። በርካታ ሀሳቦች አሉ። ማህደረ ስብሐት ሆይ ከትንሣኤሽን ከዕርገትሽን በሰላም አድርሽን፣ ሱባኤውንም በሰላም አስፈጽሚን፣ መንፈሳዊ ፍሬያችንንም የምናበረክትበት ጾም አድርጊልን። አሜን። ይቆየን። ቤቱን like፣ follow፣ share ማድረጋችሁን እንዳትረሱ። መልካም ጊዜ።